የተባረከ ይሁን። ሰላም ለሁላችሁ ይሁን። እግዚአብሔር ይመስገን። ዛሬ ስለ አንድ ታላቅ ራእይ ይዤላችሁ ቀርቤያለሁ። መቼም ስለ ራእይ ብዙ ሰምታችኋል። ባለ ራእይ ነን የሚሉ ሰዎች የተለያዩ ራእዮችን ሲናገሩ ሰምታችኋል። በእግዚአብሔር ቃል ውስጥ ግን ታላቅ ራእይ ተብሎ የተጠራው ነገር ምንድን ነው? ቢያንስ በሁለት የመጽሐፍ ቅዱስ ክፍሎች ታላቅ ራእይ የሚል ቃል እናገኛለን። አንደኛው በኦሪት ዘጸአት ምዕራፍ 3 ቁጥር 4 ላይ የምታገኙት ሲሆን ሌላው ደግሞ በትንቢተ ዳንኤል ምዕራፍ 10 ውስጥ የምታገኙት ነው። ሁለቱንም በተራ እንመለከታቸዋለን። ክብር ለጌታ ይሁን። እስኪ እናንብበው። የመጀመሪያው በዘጸአት ምዕራፍ 3 ከቁጥር 1 ጀምሮ እስከ 4 ያለውን ላንብብላችሁ። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾክ ቁጥቋጦ መካከል ታየው። እነሆም ቁጥቋጦው በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦው ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ ይለናል። ክብር ለእግዚአብሔር ይሁን። ቁጥር 3 ላይ ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ ይላል። ዛሬ እንደዚህ አይነት የሙሴ ልብ እንዲኖረን እግዚአብሔር በቃሉ ይመክረናል ወገኖቼ። ታላቅ ራእይ በእግዚአብሔር ተራራ ግርጌ ይታያል። በጣም አስገራሚ ነው። በዚያ ቁጥቋጦ አለ። የምድረ በዳ ቁጥቋጦ፣ የምድያም ምድረ በዳ ቁጥቋጦ በአብዛኛው ደረቃማ ሊሆን እንደሚችል እናስባለን፣ ምድረ በዳ ነውና። እሳት ሲነካው እንዴት አይቃጠልም? መቃጠል ነበረበት። ነገር ግን እሳት ይነዳል፣ ቁጥቋጦው አይቃጠልም። አንድ ለየት ያለ ነገር እየሆነ ነው። በዚያ የአማቱን የዮቶርን በጎች ይጠብቅ የነበረው ሙሴ ይህንን ራእይ አየ። ግን ባየበት ስፍራ ለጉዳዩ ትኩረት ሳይሰጥ ዝም ብሎ ንቆ አልተወው። ታዲያ ምንድነው ያደረገው? ልሂድ አለ። ልቅረብ ማለቱ ነው። እና ወደዚያ ቀርቦ በዚያ ውስጥ እያየው ያለውን ያንን ታላቅ ራእይ ምን አይነት ሐሳብ እንዳለው ሊመለከት ፈለገ። ልሂድ አለ። ዛሬ እግዚአብሔር በቃል ውስጥ ብዙ ታላላቅ ራእዮችን ለሁላችን ያሳየናል። በብሉይ ኪዳን ምሳሌዎችና ትንቢቶች የተገለጠ፣ በአዲስ ኪዳን የወንጌል ስብከቶች የተገለጠ፣ ለልባችን በጣም መስህብነት ያለው ታላላቅ ነገሮችን እግዚአብሔር መግለጥ ይፈልጋል። ሌላ ምንም አይደለም። በዚህ ታላቅ ራእይ እግዚአብሔር ለልባችን ዓይኖች ማሳየት የሚፈልገው አንድ ማንነት ቢኖር ጌታ ኢየሱስን ነው። ልብ በሉ። እዚህ ስፍራ ላይ እግዚአብሔር እንደ እሳት ሆኖ ሲገለጥ እናገኘዋለን። አምላካችን የሚያጠፋ እሳት ነው ይለናል። ፈራጅነቱን የሚያሳይ ነው። ቅዱስነቱን የሚያሳይ ነው። ይሁን እንጂ ደግሞ በታላቅ ጸጋ ተገልጦ ይታያል። ቁጥቋጦውን አያጠፋም። ቁጥቋጦ ላይጠፋ የሚችለው እግዚአብሔር የሚያጠፋት እሳት ሳይሆን ቀርቶ ሳይሆን በታላቅ ምሕረቱ ነው፣ በፍቅሩ ብዛት ነው። በግብፅ ውስጥ የነበሩት ሙሴ የተላከላቸው እነዚያ ሰዎች በእግዚአብሔር ምሕረት በእግዚአብሔር ፍቅር ተጠብቀው በብዙ መከራ ውስጥ እንደ እቶን በሆነችዋ በግብፅ ውስጥ በብዙ ስቃይ ውስጥ እያለፉ ቢሆንም እግዚአብሔር ግን በምሕረቱ ብዛት ጠብቋቸዋል። ቁጥቋጦ ሳይቃጠል እንደነበረው እንደዚያ እስካሁን ቆይተዋል። በዚህ ራእይ ውስጥ እግዚአብሔር ለሙሴ ሊናገረው የፈለገውን ይሄንን መልእክት ቀረብ ብሎ አየ። ቢሆንም ግን በሚቀርብበት ጊዜ አንድ ማድረግ የነበረበት ነገር አለ። ምንድን ነው ያለው? እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለው። እርሱም እነሆኝ አለ። ወደዚያ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰ መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባት አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው ይላል። ክብር ለጌታ ይሁን። ከዛ በኋላ ሙሴ ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ ይላል። አያችሁ፣ ወደ እግዚአብሔር በምንቀርብበት ጊዜ በቅድስና ሊሆን ይገባል። እርሱ ቅዱስ አምላክ ስለሆነ በእኛ ውስጥ ያለውን ጫማ ማውለቅ ያስፈልጋል። ይሄ ጫማ አካሄድን የሚያሳይ ነው። አያችሁ፣ ብዙ የረገጥነው ነገር ይኖራል በጫማችን። በዓለም ብዙ ቆሻሻ አለ። በአካሄዳችን፣ በሕይወታችን ብዙ የረገጥናቸው ቆሻሻዎች ስለሚኖሩ ያን ቆሻሻ ከነጫማው ማውለቅ ያስፈልጋል እና ከተቀደሰው አምላክ ጋር በሚስማማ ማንነት ልንቀርብ ይገባል። ወገኖች፣ ይህንን ራእይ ማየት ትፈልጋላችሁ? ወደ ጌታ ወደ ኢየሱስ ክርስቶስ መቅረብ ትፈልጋላችሁ? እግዚአብሔር ዛሬ በቅድስናው ክብር ሊገለጥላችሁ ይፈልጋል። በሐሰት ባለ ራእይ ነን የሚሉ፣ ብዙ ራእዮችን አየን የሚሉ፣ ይሄ ይሆናል ያ ይሆናል በሚል ራሳቸውን ባለ ራእይ በማድረግ ብዙዎችን የሚያስቱ፣ ብዙ የሐሰት ራእዮችን የሚናገሩ ሰዎች ባሉበት በዚህ ዘመን እግዚአብሔር በፊታችሁ ሌላ ታላቅ ራእይን ያቀርባል። በቃሉ የተገለጠ፣ ለነ ሙሴ የተገለጠ፣ እግዚአብሔርም በቅድስና ክብሩና ግርማው በእናንተ ላይ የሚገልጥ ራእይ ዛሬ በፊታችሁ ቀርቧል። ያን ጊዜ ወደ እግዚአብሔር ስትቀርቡ ራሳችሁን ታያላችሁ። ያን ጊዜ ፊታችሁን ትሸፍናላችሁ። ያን ጊዜ ዝቅ ትላላችሁ። ያን ጊዜ በእናንተ ያለ ማናቸውም ቆሻሻ ነገር ይወልቃል። ከዛም በመንፈስና በእውነት በእግዚአብሔር ፊት ሆናችሁ እርሱን በክብር ታመልኩታላችሁ ማለት ነው። እግዚአብሔር የተባረከ ይሁን። ዳንኤልም እንደዚሁ ታላቅ ራእይን አይቷል። በትንቢተ ዳንኤል ምዕራፍ 10 ላይ ኢየሱስ በታላቅ ክብር ለዳንኤል ሲገለጥለት እንመለከታለን። በብሉይ ኪዳን ምሳሌነት ማለት ነው። ከቁጥር 5 ጀምሮ ስንመለከት በጤግሮስ በታላቁ ወንዝ አጠገብ ሳለሁ ይላል። እንደዚህ ይላል፣ ዓይኖቼን አነሳሁ። ዛሬም ዓይናችሁ ልታነሱ ይገባል። ወደ እግዚአብሔር ቃል፣ ወደ እግዚአብሔር ተራራ ማለት ቃሉ ወደሚሰበክበት ወደ ማናቸውም ስፍራ ልታቀኑ ይገባል። ዓይኖቼን አነሳሁ። ዓይናችሁን ግለጡና ቃሉን አንብቡ። ከዛስ እነሆ በፍታ የለበሰውን ጥሩም የአፌዝን ወርቅ በወገቡ ላይ የታጠቀውን ሰው አየሁ። አካሉም እንደ ቢረሌ ይመስል ነበረ፣ ፊቱም እንደ መብረቅ ምስያ ነበረ፣ ዓይኖቹም እንደሚንበለበል ፋና፣ ክንዶቹም እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ድምፅ ነበረ። እኔም ዳንኤል ብቻዬን ራእዩን አየሁ። ከእኔ ጋር የነበሩ ሰዎች ግን ራእዩን አላዩም ነበረ። ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም ሸሹ። እኔም ብቻዬን ቀረሁ። ይህንንም ታላቅ ራእይ አየሁ፣ ኃይልም አልቀረልኝም። ደም ግባቴም ወደ ማሸብሸብ ተለወጠ፣ ኃይልም አጣሁ። ከዛስ የቃሉንም ድምፅ ሰማሁ። የቃሉንም ድምፅ በሰማሁ ጊዜ ደንግጬ በምድር ላይ በግንባሬ ተደፋሁ። ከዚያ እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ ይላል። በጣም አስገራሚ ነው። ይሄ በብሉይ ኪዳን ነው። በአዲስ ኪዳን ደግሞ ባለራእዩ ዮሐንስ በምዕራፍ 1 ላይ ኢየሱስን በሰባቱ መቅረዞች መካከል ልክ በዚህ ክብር አይቶታል። ያን ጊዜም በኢየሱስ ደረት እቅፍ ሲቀርብ የነበረው ያው ዮሐንስ እንደ ሞተ ሰው ሆኜ በፊቱ ወደቅሁ።
ብሎናል። ዳንኤልም ራእዩን በሚያይበት ጊዜ ኃይል አልቀረልኝም አለ። ደምግባቴ ወደ ማሸብሸብ ተለወጠ አለ። በሥጋ የተገለጠው ኢየሱስ ዛሬ በክብር አለ። በክብር ወንጌል እየተሰበከ ወደኛ በሚቀርብበት ጊዜ አያችሁት፣ በማንነታችን ውስጥ ያለውን ትምክህት የመስበር የአሮጌውን ሰው ማንነት የማስወገድ ብቃት አለው። ይሄ ነው። በቀራንዮ መስቀል ላይ አሮጌው ሰው ተሰቅሏል። ልክ ያዕቆብ ሽሉዳው ሲነካ እንደተሸነፈው ማለት ነው። ዛሬም አልገራ ያለ ማንነታችን እንደዚህ እንደ ዳንኤል ወደ ማሸብሸብ እስኪለወጥ፣ አቅሙ እስኪደክም፣ በጌታ በኢየሱስ ፊት እስክንወድቅ ድረስ ራሳችንን መስጠት ያስፈልጋል። ለዚህ ይህንን ታላቅ ራእይ እግዚአብሔር ሊያሳየን ይፈልጋል። ኢየሱስን በክብሩ ሊያሳየን ይፈልጋል። በቅድስናው ግርማ ሊያሳየን ይፈልጋል። በፈራጅነት ክብሩ ሊያሳየን ይፈልጋል። ብዙውን ጊዜ የምናውቀው ኢየሱስን በፍቅሩ ነው። መልካም ነው። ነገር ግን መርሳት የለብንም። ፍቅሩ ለእኛ ፍቅር ስላለ ልንለማመደው አይገባም። ኢየሱስ እኮ እርሱ ጌታ ነው። ኢየሱስ እኮ በክብር ያለ ማንነት ነው። እርሱ የሚመጣ ፈራጅ ነው። እርሱ የሰው ልጅ ነው። ይፈርድ ዘንድ ስልጣን የተሰጠው ነው። ወደ እርሱ እንቅረብ፣ ታላቅ ራእይ እንይ። ያን ጊዜ ራሳችንን እናያለን፣ ደካማነታችንን እናያለን። ከዚያም በፊቱ እንወድቃለን። ነገር ግን ኢየሱስ በፈራጅነት በቅድስናው ክብር ብቻ ለእኛ ተገልጦ እኛም ደንግጠን እንድንቀር፣ በግንባራችን ወድቀን ተደፍተን እንድንቀር አያደርገንም። የዛኑ ያህል ጸጋ አለው፣ ታላቅ ጸጋ። ስለዚህ አንዲት እጅ ዳሰሰችኝ ነው የሚለው። በራእይ ምዕራፍ 1 ላይም ዮሐንስን በተመለከተ እንደዚሁ ጌታ ኢየሱስ ክርስቶስ ሲያቆመው ሲያበረታው እንሰማለን። ዮሐንስ ራእይ ምዕራፍ 1 ቁጥር 16 ላይ ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ፣ ቀኝ እጁን ጫነብኝ ይላል። ቀኝ እጁንም ጫነብኝ እንዲህም አለኝ፣ አትፍራ፣ መጨረሻውና ፊተኛውና መጨረሻው ሕያውም እኔ ነኝ እያለ ይናገራል። ክብር ለጌታ ይሁን። ስለዚህ ወገኖቼ ጌታ ኢየሱስን በታላቅ ራእይ ለማየት ወደ እርሱ ቅረቡ። በቅድስና ልብ ቅረቡ። እርሱን በመፈለግ ቅረቡ። ራሳችሁን ታያላችሁ፣ ራሳችሁን በፊቱ ትጥላላችሁ። ኢየሱስ ደግሞ እጁን በእናንተ ላይ ያኖራል፣ ያነሳችኋል፣ ያከብራችኋል፣ በፊቱም የከበረ ስፍራን ይሰጣችኋል ማለት ነው። ይህንን ታላቅ ራእይ እንድታዩ በጌታ ፍቅር ጋብዣችኋለሁ። የእግዚአብሔር ጸጋ ይብዛላችሁ።